የካቲት ደረሰ። የየካቲት 66 የሥርዓት ለውጥ ማዕበል የሀገሪቱን ሸለቆና ሸንተረር፣ ቆላና ደጋ በድንገት አጥለቀለቃት። እነሆ እንዲህ ከሆነ 40 ዓመታት ተቆጠሩ። ኢትዮጵያ ነባሩን የፖለቲካ አስተዳደር ስርዓት ሽራ አዲስ የአስተዳደር ስርዓት ከለወጠች 40 ዓመታት አለፉ። የየካቲት ለውጥ በድንገት ደረሰ። የሥርዓት ለውጥን የሚያስከትሉ መሠረታዊ ችግሮች ቢኖሩም በየካቲት 66 በዚህ አይነት መንገድ እንደ ጎርፍ ሞልቶና ተጣድፎ ይደርሳል ተብሎ በአብዛኛው ዜጋ አልተገመተም። የሥርዓት ለውጥ ፈላጊ ሆነው ራሳቸውን ማደራጀት የጀመሩ የፖለቲካ ድርጅቶች ጭምር የየካቲቱ ለውጥ አንድ ምሁር እንዳሉት ሳይታጠቁ ደረሰባቸው። የካቲት የዘውዳዊ ሥርዓት ሹማምንት ለሆኑት ለውጥ የማይመጣ መስሏቸው እንቅልፋቸውን ሲለሸልሹ በጋለ ብረት ዘንግ ወግቶ ከተኙበት ምቹ አልጋ አስፈነጠራቸው። የካቲት 66 ለውጥ ማንኛውንም ኢትዮጵያዊ በበጎም ይሁን በክፉ ያልነካው አይገኝም። የለውጡ ውጤት መልካምና መራር መሆኑ ቢያከራክርም ከአንዱ የአስተዳደር ስርዓት ምዕራፍ ወደ ሌላው የተሸጋገረበት ተደርጎ መቆጠሩ ግን እርግጥ ነው።
እንበል ሃሌሉያ ታላቅ ምስራች፣ ከብዙ ስር ዘመን ኢትዮጵያ ተፈታች።
ሸገር 102.1 ኤፍኤም ሬዲዮ በልዩ ዝግጅቱ የየካቲት 66ን 40ኛ ዓመት ይዘክራል። ዝግጅቱ የ40 ዓመቱን የለውጥ ሂደት እንደተሰራውና እንደነበረው ከብዙ በጥቂቱ ከረጅም ባጭሩ ለማሳየት ይሞክራል። የማያውቁት እንዲያውቁት፣ የሚያውቁትም እንዲዘክሩት ያስታውሳል።
ተነሳ ተራመድ ክንድህን አበርታ።
ለዝግጅታችን መሳካት የሚያስታውሱትን ለነገሩን ለፕሮፌሰር ገብሩ ታረቀ፣ ለአቶ ተስፋዬ ወልደ ምህረት፣ ለአቶ ገስት ተጫኔ፣ ለአቶ ሞላ ዘገየ፣ ለኮሎኔል አለማየሁ ንጉሴ፣ ለአቶ መለስካቸው አምሃና ለመምህር መክብብ ዘነበ እንዲሁም ከጥናታዊ ዝግጅታቸው ተጨማሪ ድምፅ በመውሰዳችን የማነ ደምሴን በቅድሚያ እናመሰግናለን።
ለአገር ብልጽግና ለወገን
ከዛሬ 40 ዓመታት በፊት በየካቲት ምን ሆነ? ለነገራችን ደርዝ ለመስጠት ከዚያ በፊት ለየካቲት የለውጥ ቋያ መቀጣጠል አስተዋጽኦ አድርገዋል ተብለው የሚነገርላቸውን ሲብላሉና ሲፋተጉ የቆዩ ጥያቄዎችንና ብሶቶቹን በወፍ በረር እንቃኛቸዋለን። በጥቅሉ እናጤናቸዋለን።
ተነሳ ተራመድ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ባለፉት 2 ሳምንታት ለየካቲት ለውጥ ሰበብ ናቸው ተብለው የተገመቱትን ምክንያቶች አንስተናል። የመሬት ድልድል አለማድረግ፣ የተደበቀው ረሃብ መጋለጥ፣ የተማሪዎችና የምሁራን ተቃውሞ፣ የወታደሩ ማመፅን ምክንያቱንና ሂደቱን አንስተናል። በተጨማሪም አጼ ኃይለ ሥላሴ በስልጣን ፍቅር በስተርጅና እንኳን ከፈላጭ ቆራጭነት ስልጣናቸው አንዲት ጋት ለመልቀቅ አለመፈለጋቸው፣ የሹማምንቶቻቸው በስልጣን ፍላጎት መሻኮትና መጠላለፍ ለየካቲቱ ለውጥ አስተዋጽኦ ማድረጉን አንስተናል። እነዚህን የአመፅ እንፋሎቶች ሲታጠን የቆየው የካቲት እየተንኳተተ ደረሰ። የካቲት እሳት ጎርሶ እሳት ለብሶ እየገሰገሰ ደረሰ። ውስጥ ውስጡን ሲንተከተክ የቆየውን ብሶት እያጫጫሰ እንዲያም ሲል በነገሌ እንደታየው በእንቢታ እየገላመጠ ካለፈው ጥር ወር ላይ የቅብብሎሽ ዱላውን ተቀብሎ መንደርደር ጀመረ።
የ1966ቱ የየካቲት ወር ሲገባ ጀምሮ የአመፅ ጥሪ ቀጠሮ የተያዘበት ነበር። መምህራንና ተማሪዎች በአጼ ኃይለ ሥላሴ መንግሥት ላይ ጥያቄና ተቃውሟቸውን ለማቅረብ ቀጠሮ ይዘዋል። ከወዲሁ የካቲት 3 ከአየር ኃይል ግቢ የሚናፈሰው ወሬም ለሹማምንቱ ምቾት የሚሰጥ አልነበረም። ተስፋዬ መኮንን ከኃይለ ሥላሴ ሹማምንቶች አንደኛው ነገሩኝ ብለው እንደጻፉት የካቲት 3 ቀን 1966 ዓ.ም የአዲስ አበባ ፖሊስ አዛዥ የነበሩት ሜጀር ጀነራል ጋሻው ከበደ አዲስ የሰሩትን ቤት ለማስመረቅ ድል ያለ ድግስ ደግሰዋል። በድግሱ ላይ ሚኒስትሮችና የጦር አዛዦች መኳንንትም ተገኝተዋል። የብሶቶች መበርከትና የነገሌው አመፅ ያላሰጋቸው ሹማምንትም በግብዣው ላይ ይዝናናሉ። በመካከል ከደብረ ዘይት የአየር ኃይል ግቢ ስልክ ተደወለ። ላዛዡ ለብርጌዴር ጀነራል አበራ ወልደ ማርያም ነበር። ጀነራሉ ስልኩን አነጋግረው ወደ ጠረጴዛቸው ሲመለሱ ፊታቸው አልጸዳውም። አብረዋቸው ለተቀመጡት ሹማምንት የሰሙትን ነገሯቸው። የአየር ኃይል ሰራዊት ለማመፅ ተዘጋጅቷል አሏቸው። የነገሌውን ጦር አመፅ አማልደው የገቡትን ቃል ሊያስፈጽሙ ያልቻሉት ጀነራል አበራ ልጆቼ የሚሏቸውና የሚያዙት ጦር ለአመፅ መነሳሳቱ አሳሰባቸው። ተጋባዦቹም በሰሙት ደነገጡ። ከኋላ ሆኖ እንዲህ ያለውን አመፅ የሚገፋው ማንኛው መኳንንት ወይስ ማንኛው የጦር አዛዥ መሆኑን ወደ ማጠያየቅ ገቡ። እሳቱን የያዘው ግን ድሃው ሲቪልና ዝቅተኛ ወታደር መሆኑን ገና አልተረዱም። በግብዣው ላይ የጸጥታ መስሪያ ቤት ኃላፊው አቶ ነቢየ ልዑል ክፍሌ ተገኝተው ነበር። በመረጃ ትንተናና አጠነቃቀር ዕውቅ የሚባሉት አቶ ነቢየ ልዑል ቀድመው ያቀረቡት ሪፖርት ትኩረት ማጣቱን አስታውሰው ከእንግዲህ ወዲያ አመፁ እንደማያባራ ነገሯቸው። ለውጡን የሚመሩትም እነሱ እንደሚያስቡት ስም ያላቸው ሹማምንት ሳይሆኑ ተራዎቹ ወታደሮችና ዜጎች ናቸው አሏቸው። የመረጃ ባለሙያው የአቶ ነቢየ ልዑል ትንታኔ በቀጣዮቹ የካቲት ወሮች በተግባር ሲፈጸሙ ሊታዩ ነው። የአየር ኃይል የካቲት 4ቱ የእምቢታ አመፅ የደመወዝ ማነስን ያስታከከ ቢሆንም የካቢኔውንም ኃላፊነት ጥያቄ ያስገባ ነበር። የአየር ኃይሉ ሥራ ማቆም የበለጠ ትኩረት እንዲሰጠው የረዳው የነገሌው ጦር እንቅስቃሴና ለየካቲት 11 ቀጠሮ የተያዘለት የመምህራንና የተማሪዎች አመፅ ነው። የካቲት 11 1966 ዓ.ም መምህራን የደመወዝ ጭማሬ ጥያቄያቸውን በሰላማዊ ሰልፍና በሥራ ማቆም ለማስፈጸም አጠቃላይ ጥሪ አደረጉ። በጊዜው በተግባር ይውላል የተባለው አጠቃላይ ትምህርት sector review ፕሮግራምን የመቃወም ዓላማም ጨምረዋል። ፕሮግራሙ እስከ አራተኛ አጠቃላይ ትምህርት ተሰጥቶ ከዚያ በኋላ በተለያዩ የሙያ መስኮች እንዲማሩ ይጠቅማል ተብሎ ነበር። ግን በተማሪዎቹና በምሁራን ዘንድ የተተረጎመው የድሃው ልጅ ከአራተኛ ክፍል በላይ እንዳይማር ለማድረግ ታስቦ ነው የሚል ነበር። ስለዚህ ተቃውሞ ገጠመው። የወሎን ረሃብ መደበቅን አስከትሎ ለአመፅ ጥሪ ያደረገው የተማሪዎችና የምሁራኑን ክፍል ሌሎችም የህብረተሰብ ክፍሎች ተቀላቅለው አደመቁት። በጥር ወር የነዳጅ ዋጋ ጨመረ። 50 ሳንቲም የነበረው 1 ሊትር ቤንዚን 75 ሳንቲም እንዲሸጥ መወሰኑ የኑሮ ውድነቱን ስላባባሰው ጭማሬው ተቃዋሚ በዛበት። የካቲት 11ዱን የመምህራንና የተማሪዎች የአመፅ ቀጠሮ የታክሲ ሹፌሮችም ተቀላቀሉት። ሊደብቀው የሞከረው የድርቅና የረሃብ ሞት መጋለጥ ያደነዘዘው የኃይለ ሥላሴ መንግሥት ከፍረቱ ስላልተላቀቀ የየካቲቱን 11 የአመፅ ቀጠሮ ዝም ብሎ ጠበቀው። የጸሐፌ ትእዛዝ አክሊሉ ካቢኔ አባላት ከአንድ ዓመት በፊት ያገኙትን 750 ብር የደመወዝ ጭማሬ ለረሃብተኞች ለግሰናል ማለታቸው መንግሥት በከፍተኛ ውጥረት ውስጥ መግባቱን ከመጠቆም ውጪ የማንንም ልብ ሊያራራ አልቻለም። በዋዜማውም ከፖሊስ የተሰጠው የማስጠንቀቂያ መግለጫም የሚያስፈራ ሳይሆን ቀረ። የካቲት 11 አዲስ አበባ በሰልፍ ታወከች። ተማሪዎች ቀድመው ያነሱት የነበረውን የመሬት ላራሹ ጥያቄና የዘውዱን ስርዓት ፈላጭ ቆራጭነት እያወገዙ ተሰለፉ። መምህራን ደመወዛቸውን ጠየቁ። ባለታክሲዎች ነዳጅ መጨመሩን አወገዙ።
ሹፌሮቹ በሰልፍ ብቻ ሳያቆሙ ጥያቄያቸው ካልተመለሰ በዚያው ስራቸውን ማቆማቸውን አስታወቁ። አዲስ አበባ የታክሲ አገልግሎቷን አጥታ ጭር አለች። ተማሪዎች ለመጓጓዣነት መንገድ ላይ የወጣውን አውቶቡስ በድንጋይ መድረሻ ሳጡት። ተስፋዬ ወልደ ምህረት በዚያን ጊዜ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የሦስተኛ ዓመት ተማሪ።
አውቶቡሶች ይደበደባሉ። በየቦታው ሰው ብሶቱ ማለት ተማሪ ላይሆን ይችላል፣ ወጣት ብቻ በየመንደሩ ያለው ወጣት ወይም ተማሪዎች የሆነ ምክንያት ካላቸው ከክፍል ወጥተው በተለይ high school ተማሪዎች የመጀመሪያ target ኣቸው የሚያደርጉት አውቶቡሱን ነው። እኔ ሳውቅ የአዲስ አበባ ዩኒቨርሲቲ ተማሪዎች በግቢያቸው ባለው ንብረት ላይ ምንም ነገር ሲያደርጉ አላውቅም። ተማሪ በአውቶቡስ ላይ የዩኒቨርሲቲ ተማሪ ሲወረውር እኔ ትዝ አይለኝም። እንዲህ አይነት አለ። በአዲስ አበባ ውስጥ የመናጥ ነገር አለ፣ ዝም ብሎ ያለመረጋጋት ነገር አለ። ይሄ የሆነ ባለበት ሁኔታ ነው እንግዲህ የታክሲዎች እንትን የተጀመረው። እንትን ምን ያደርጋሉ ታክሲዎች? ስራ ቆም ይባላል። ይሄ ወዲያውኑ እኛ ጋር ደረሰ ተማሪው ጋር። ይሄ ለተማሪ እንዲህ አይነት ደረሰ ማለት በጣም ትልቅ ነገር ነው፣ ትልቅ input ነው። አከታተለና መምህራን sector review የሚባል የትምህርት ማሻሻያ ፕሮግራም ተባለ። እኛ ደግፈነዋል። መምህራን ሁለት ጥያቄ አቅርበዋል። የደሞዝ እና የኑሮ ማሻሻያ የደሞዝ ጥያቄ ነበራቸው። Sector review አንቀበለውም የሚል እንዲታጠፍ የሚያደርግ ጥያቄ አቅርበዋል። Sector review ምን እንደሆነ ያኔ እኛ አጠቃላይ እንደሚለው የድሃውን ልጅ ትምህርት የሚገድብ ነው ተብሎ ነው የሚታሰበውና እኔ እስካሁን ድረስም ቢሆን ያ sector review የሚባል ነገር ይዘት ምን እንደሆነ አላውቅም። ግን እንደማይበጅ እንደማይሆን መምህራን ያነሱ ጥያቄ ስለነበር የዩኒቨርሲቲ አብዛኛው የዩኒቨርሲቲ ተማሪም ይደግፎታል። እኛም በወቅቱ ደግፈናቸዋል።
Sector review አጠቃላይ ትምህርት ለጊዜው እንዲቀር የወታደር የደመወዝ ጭማሪውን መፈቀዱ ተነገረ። ጠመንጃ የያዘው ወታደር እንደ ቀድሞ የንጉሡን መንግሥት ለመጠበቅ የሚፎክር ሳይሆን እየገላመጠ የፈለገውን የሚጠይቅ ሆነ። አስመራ ያለው ወታደር አዛዦቹን አግዶ የዝ ሰንሰለቱን እንደጨበጠው ሁሉ የሐረሩ ሦስተኛ ክፍለ ጦርም አዛዡን ሌተናል ጀነራል ኃይሌ ባይከዳኝን አባሮ ደመወዜን ጨምሮ አለ። የመሐንዲስ መምሪያም ባመፁ ተደመረበት። የአፄው መንግሥት እንደ ጉጠት በሁሉም አቅጣጫ ሊነክሰው ያሞጠሞጠበትን አመፅ ለመግታት የወታደሩን ደመወዝ ጨመረ። ለድጎማ የተፈቀደውን 8 ብር ደመወዝ ለማድረግ ኢኮኖሚው አይፈቅድም ይል የነበረው መንግሥት ለወታደሮቹ 18 ብር፣ ለመኮንኖቹ 49 ብር ጨመረ። በአዲስ አበባ የሚገኙ የጦር አባላትም ቤተ መንግሥት ሄደው ኃይለ ሥላሴ ለዘላለም ይኑሩ ብለው አመሰገኑ። የአስመራው ጦር ግን ጭማሬው አንሶኛል ብሎ ሳንጃውን ወደረ። የአስመራው ጦር ጥያቄውን ከደመወዝ ጥያቄ ወደ ፖለቲካ ጥያቄ ከፍ አድርጎ 22 ጥያቄዎችን ደረደረ። ለመንግሥት ያቀረበውን ጥያቄም የአስመራውን ሬዲዮ ተቆጣጥሮ ለሕዝብ ይፋ አደረጋቸው። ሻምበል ገስጥ ተጫኔ በንጉሠ ነገሥቱ መንግሥት የአየር ወለድ መኮንን።
ሁለተኛ ክፍለ ጦር ሬዲዮ ጣቢያውን ይዞ እነዛን ጥያቄዎች በማንሳቱ የተነሳ ሰራዊቱ በከፍተኛ ደረጃ ነው የተነቃቃው። ጥያቄዎቹ ምን መሆን እንዳለባቸው በነገሌም በኩል ስንወስደው የነገሌው ጥያቄ ልክ ከሁለተኛ ክፍለ ጦር ጥያቄ ጋር ተቀራራቢ ነው። የነገሌው ምንድነው የሚለው? ሰራዊቱ በስርዓቱ ቀለቡ አይደርሰውም፣ ጥራት የለውም፣ ደሞዝ በስርዓት አይከፈልም፣ ውሃ የለም፣ ህዝቡ ተርቧል። እዛ አካባቢ ድርቅ ነበረ በዛን ወቅት እና ውሃ እያጣ ህዝቡ በውሃ ጥም፣ ህፃናት በውሃ ጥም እያለቁ ናቸው ነበር የሚለው የነገሌው። ያም ሆኖ ጥያቄው በ70 ገጽ የተተነተነ ነበር የነገሌው፣ በጣም ሰፊ ነበረ። የሁለተኛ ክፍለ ጦሩ ደግሞ ሰብሰብ ብሎ ጠቅለል ብሎ ዓላማና ግብ ሊያስይዙ የሚችሉ ሊያስጨብጡ የሚችሉ ጥያቄዎችን ነው ያነሳው። በዚህ የተነሳ ለሰራዊቱ ንቃት ከፍተኛ አስተዋጽኦ ያደረገ ነበር እና ቅድም እንዳነሳኸው መቼም ማይክሮፎን የጨበጠ ኃይል አለው እና የሁለተኛ ክፍለ ጦር እንቅስቃሴ ከሌላው በበለጠ ኃይል ነበረው። ከዛ ቀጥሎ ሶስተኛ ክፍለ ጦርም ይሄን እርምጃ እንዲወስድ ገፍቶታል። እሱም አጠገቡ ያለውን ሐረር ሬዲዮ ጣቢያ ለመያዝ በቅቷል። እና ስለዚህ የሁለተኛ ክፍለ ጦር አስተዋጽኦ በቀላሉ የሚገመት አይደለም።
ለውጥ ፈላጊው ቡድን የመቀስቀሻ መሳሪያውን የአስመራ ሬዲዮ ጣቢያ በእጁ ማስገባቱን የተገነዘቡት አጼ ኃይለ ሥላሴና ሹማምንቶቻቸው ክፉኛ ተጨነቁ። የአስመራውን ጦር እንዲያነጋግሩ የጦር ኃይሎች ኤታማዦር ሹሙ ሌተና ጀነራል አሰፋ አያናና ብርጋዴር ጀነራል አበራ ወልደ ማርያም ወደ አስመራ ተላኩ። ጦሩ ግን ኤታማዦር ሹሙን አስሮ ጀነራል አበራን መልእክት አስይዞ ለውጦች የተወጠረው መንግስት በበኩሉ የቤተ መንግስቱን ምክክሩን ቀጥሏል። ንጉሡ የካቢኔ ተዋረዱን ጠብቀው ሳይሆን ብዙ ጊዜ እንደሚያደርጉት የሚመስሏቸውን ጠርተው ያማክራሉ። በወታደራዊው መንግስት የማስታወቂያ ክፍል ውስጥ ይሰሩ የነበሩት ገስጥ ተጫኔ በአጋጣሚ እጃቸው ገብቶ ያዩትን ሰነድ በመጽሐፋቸው ላይ አስፍረውታል። አጼ ኃይለ ሥላሴ ልጃቸውን ልዕልት ተናኘ ወርቅንና ራስ እምሩን ጨምረው ስለ ደመወዝ ጭማሪው ከጸሐፊ ትእዛዝ አክሊሉ ጋር መከሩ።
የስብሰባው ተካፋዮች ግርማዊ ቀዳማዊ ኃይለ ሥላሴ፣ ልዕልት ተናኘ ወርቅ ኃይለ ሥላሴ፣ ጠቅላይ ሚኒስትር አክሊሉ ሀብተወልድና ራስ እምሩ ኃይለ ሥላሴ ነበሩ። ክርክሩ ለወታደሮች ደሞዝ ይጨመር፣ የለም አይጨመርም የሚል ሲሆን ከሞላ ጎደል የሚከተለው ይዘት ነበረው። ልዕልት ተናኘ ወርቅ ወታደሩ የተነሳው ደሞዝና ቀለብ አነሰኝ ብሎ ነው። ጠመንጃ በእጁ ስለሆነ የፈቀደውን ከመውሰድ ያሰኘውን ከማድረግ የሚገታው የለም። የሚበጀው የጠየቀውን የደሞዝና የቀለብ ጭማሪ መስጠት ብቻ ነው። ግርማዊ ጃንሆይ፣ ሌሎቻችሁስ ምን ትላላችሁ? ጠቅላይ ሚኒስትር አክሊሉ፣ ግርማዊ ሆይ፣ ወታደሩ ድጋሚ የጠየቀውን የደሞዝ ጭማሪ እንፍቀድ ብንል ገንዘብ የለም። ሀገሪቷ ጨርሶ ገንዘብ የላትም። ግርማዊ ጃንሆይ፣ ታዲያ ገንዘብ ተሌለ ምን ይደረጋል? ልዕልት ተናኘ ወርቅ፣ ውሻ ጆሮውን ቆርጠው ቢወረውሩለት ስጋ የሰጡት መስሎት አንስቶ ይበላዋል። ስለዚህ ወታደሩ የጠየቀውን ጭማሪ እንስጠው፣ ከዚያም ታክስ እንጣል አሉ። ቃል በቃል አስፍሬዋለሁ አልልም። የቃለ ጉባኤው ይዘት ግን በአመዛኙ ይህን ይመስላል። ልዕልቲቷ ምሳሌያዊ አነጋገር አንተርሰው የረቂቅ የኢኮኖሚ አስተዳደር ዘዴ እንደሰነዘሩ ማየት ይቻላል።
የሲቪሉና በተለይም የጦር ኃይሉ እንቅስቃሴ እየበረታና ስር እየሰደደ መሄዱንና ከስልጣን ልቀቁ የሚለው መብዛቱን ያየው የጸሐፊ ትእዛዝ አክሊሉ ካቢኔ ስልጣን ለመልቀቅ ተስማማ። የካቲት 20 ስልጣን ለመልቀቅ መወሰኑ ለንጉሡ ተነገረ። እስከዚያ ጊዜ ድረስ የንጉሡን ሞገስ አግኝቶ በስልጣኑ ተንሰራፍቶበት የነበረው ከዝቅተኛው ማህበረሰብ የወጣው የሚኒስትሮች ቡድን በስልጣን ማክተሚያው ሰዓቱም ከተቀናቃኙ ከመሳፍንቱ ወገን ነቀፋ ገጠመው። የስልጣን መልቀቂያው ለንጉሡ ተጽፎ ሲቀርብ ስልጣን ለመልቀቅ ጠይቀዋል የሚለው ቀርቶ ንጉሡ አሰናብተዋቸዋል መባል አለበት ሲሉ የዘውድ ምክር ቤት ፕሬዝዳንት ልዑል ራስ አስራተ ካሳ ተቃወሙ። በንጉሠ ነገሥቱ መንግሥት በጠቅላይ ሚኒስትር ቢሮ ረዳት ሚኒስትር የነበሩት አበራ ጀንበሬ በመጽሐፋቸው ያን ዕለት በቤተ መንግሥት የሆነውን አስፍረውታል።
ከመሸበር የተነሳም ከየአቅጣጫው የሚመጣው መልእክት፣ የሚቀርበው የሐሳብ መጋጨት ንጉሠ ነገሥቱን ግራ አጋባ። የዕድሜ መግፋት፣ የሚቀርቡት ሐሳቦች እርስ በርስ መቃረን፣ የሕዝቡ ፍላጎት መብዛት፣ የወዳጅ መንግስታት አመለካከት መቀዝቀዝ የይሁዳ አንበሳ የተባሉትን ንጉሠ ነገሥት በወጥመድ ውስጥ የገባ ነብር አደረጋቸው። የሚይዙትን የሚጨብጡትን አሳጣቸው። የቅርብ ረዳቶቻቸው የሆኑት ሚኒስትሮች ምክር ቤት አባሎች ከወዲያ ወዲህ በሚዛመተው ወሬ ተወናብደው በየካቲት 20 ቀን 1966 ዓ.ም የሥራ ስንብት ጥያቄ ያቀረቡላቸው። በስንብቱ ጥያቄ ወቅት ያልነበሩት ሚኒስትሮች ልጅ እንዳልካቸው መኮንን፣ አቶ ሳልህ ሄኒትና አቶ ከተማ አበበ ነበሩ። ከማቅማማት በኋላም የሚኒስትሮቹን ስንብት ንጉሠ ነገሥቱ ተቀበሉት። የሚወጣው መግለጫ ይዘት ግን በብዙ ማወዛገቡ አልቀረም። በሚኒስትሮቹ በኩል ግርማዊ ንጉሠ ነገሥት የጠቅላይ ሚኒስትሩንና የሚኒስትሮቹን ምክር ቤት አባሎችን የሥራ መልቀቅ ስንብት ተቀብለውታል የሚል ረቂቅ ሲቀርብ በአገራችን ልማድ ከሥራ አሰናብተዋቸዋል እንጂ ስንብታቸውን ተቀብለዋል አይባልም ሲሉ በምክሩ ላይ የነበሩት ልዑል ራስ አስራተ ካሳ ሐሳብ አቀረቡ። በጥፋት ሳይሆን ከአንዳንድ አቅጣጫ የሚሰማው ቅሬታ በሚኒስትሮቹ ላይ ነው በመባሉ የእኛ መልቀቅ ሁኔታውን የሚያረጋጋ ከሆነ ለሀገራችን ደህንነት ስንል ስራ እንለቃለን አልን እንጂ በጥፋተኝነት ስለማንለቅ አሰናብተዋቸዋል ሊባልልን አይገባም። አሰናብተዋቸዋል ከተባለ ምክንያቱን በውል ያላወቀ ወገን እንዲነሳሳብን መጋበዝ ነው በማለት ጸሐፌ ትእዛዝ አክሊሉ ሀብተወልድ ተቃወሙ። በሥራ መልቀቂያቸው ዕለት እንደዚያ ያለ ሐሳብ ከአንድ መስፍን መሰንዘሩ
ያሰብኩት ተሳካ፣ ያለምኩት ደረሰ፣ ሐሳቤ ተሟላ፣ መንፈሴም ታደሰ።
ለምናገረው ለማስበውና ለማስተውለው ይህ ቢሆን እያልኩኝ ስመኝ ስመኝ ያሰብኩት ተሳካ፣ በጣም ደስ አለኝ። ያሰብኩት ተሳካ፣ ያለምኩት ደረሰ፣ ሐሳቤን ተሟላ፣ መንፈሴም ታደሰ። ያሰብኩት ተሳካ፣ ያለምኩት ደረሰ፣ ሐሳቤን ተሟላ፣ መንፈሴም ታደሰ። ብዙ ዓመት ኖርኩኝ ባልፈለግኩት ኑሮ፣ ራሴን ሳልመራ በራሴ አእምሮ። አሁን ግን አወቅኩኝ ራሴን በራሴ፣ ያሰብኩት ተሟላ፣ ታደሰ መንፈሴ። ያሰብኩት ተሳካ፣ ያለምኩት ደረሰ፣ ሐሳቤን ተሟላ፣ መንፈሴም ታደሰ። ያሰብኩት ተሳካ፣ ያለምኩት ደረሰ፣ ሐሳቤን ተሟላ፣ መንፈሴም ታደሰ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ፣ ክንድህን አበርታ፣ ለሀገር ብልጽግና ለወገን መከታ።
የእንዳልካቸው ካቢኔ ፋታ ጥሶ የወጣ ሆነና ሁሉም የመብትና የገንዘብ ጥያቄ እያቀረበ አጣደፋቸው። እያንዳንዱ መስሪያ ቤት አለቃው ይወገድልኝ ከሚለው ጥያቄ ጀምሮ ደሞዝ አንሶኛል የሚለው ስራውን ያቆማል። አንዱን መስሪያ ቤት ተደራድረው ሲመልሱ ሌላው ይቀጣጠላል። እንዳልካቸው ፋታ ፋታ እያሉ ቢወተውቱም የሚሰማቸው አልተገኘም። ከኢትዮጵያ ሰራተኞች ማህበር፣ ከአንበሳ አውቶቡስ ሰራተኞች፣ ከመምህራን ማህበርና ከመሳሰሉት እየተደራደሩ አመጹን ለማብረድ ሞከሩ። ነገር ግን በጋዜጣ ከሚጻፈው እስከሚበተነው ወረቀት ድረስ የእንዳልካቸው ካቢኔ ናላው ተበጠበጠ። ተስፋዬ ወልደ ምህረት።
ያው የአቶ አክሊሉ ሀብተወልድ መንግስት resignation ተቀባይነት አግኝቶ ንጉሱ ተቀብሎታል ሲባል ወዲያውኑ ከትንሽ ጊዜ በኋላ የእንዳልካቸው መንግስት አቶ እንዳልካቸው መኮንን የጠቅላይ ሚኒስትር ሆነው ተሾሙ ተባለ። ካቢኔያቸውን አሳወቁ ምናምን ተባለ። ከምንም ጊዜ የበለጠ ተማሪው በዚህ በእንዳልካቸው ሹመት በጣም ተቆጣ ማለት ይቻላል። በአዲስ አበባ ዩኒቨርሲቲ በጣም እና ዩኒቨርሲቲ ሹመታቸው እንደተነገረ ሌሊት ሙሉ አልተኛም ተማሪ ማለት ይቻላል። በ group group ይነጋገራል፣ ፖለቲካ ነው የሚያወራው። እና እንዳልካቸው መንግስት የእንዳልካቸው መሾም ዛሬ እንደተሰማ በነገታው ሰልፍ ለመውጣት በደንብ የተጠናከረ ሰልፍ ለመውጣት ጽሁፍ ሲጻፍ አደረ። Placard የሚይዘው placard ሲጻፍ አደረ። ተማሪ
ጠቅላይ ሚኒስትር እንዳልካቸው ጸጥታ የሚያስከብር ሰልፍና ስራ ማቆምን ተው የሚል የጸጥታ ኮሚሽን አቋቋሙ። ኮሚሽኑ በአየር ወለዱ አዛዥ በኮሎኔል አለም ዘውዴ የሚመራ ሆኖ የምድር ጦር አዛዥ እንዲከታተለው ተደርጓል። ግን ብዙም ፍሬ አልሰጠም። ሻምበል ገስጥ ተጫኔ።
ጠቅላይ ሚኒስትር እንዳልካቸው ሶስት ነገሮችን አቀዱ። በእኔ አመለካከት ሶስት ነገሮችን አቀዱ። በመጀመሪያ ሰራዊቱ የጠየቀውን የደሞዝ ጥያቄ፣ ያነሳውን የደሞዝ ጥያቄ የቀለብ ማሻሻያ በሚል ስም ጨመሩለት። ይሄ ለማብረር ነበረ። ይሄ አልሆነም። ይሄ ሳይሆን ሲቀር ሌላ እርምጃ መውሰድ ነበረባቸው። ሁለተኛ እርምጃ ጸጥታ ኮሚሽን የሚል አቋቋሙ። ብሔራዊ ጸጥታ ኮሚሽን የሚል አቋቋሙ። በጀነራል ወልደ ስላሴ በረካ እና ሌሎች ኮሎኔሎች ያሉበት ኮሚቴ ነበረ። ይሄ ኮሚሽን ሞከረ፣ ሰራዊት ውስጥ ያለውን ነገር ለማዳፈን ሞከረ፣ አልተቻለም። እንደገና ህዝብ ውስጥ ያለውንም እንቅስቃሴ በተለይ ከፍተኛ የሆኑ የአገሪቷ ተቋሞች እንደ ቴሌኮሙኒኬሽን፣ እንደ አየር መንገድ፣ እንደ መብራት ኃይል፣ እንደ በጣም ቁልፍ የሆኑ ቦታዎች ላይ ሁሉ እየሄደ ሰው ህዝቡ ጥያቄውን ትቶ ስራውን እንዲቀጥል ለማድረግ እንቅስቃሴ አድርግ። ይሄ አልሆነም። ስለዚህ በሰራዊቱ በኩል ጠቅላይ ሚኒስትሩ ወደ ሶስተኛ እርምጃ ሄዱ።
ይሄ ማለት ኮሎኔል ዓለም ዘውድ የሚመሩት ኮሚቴ እንዲቋቋም ድጋፍ አደረጉ ማለት ነው። ሰራዊቱ ሶስተኛ ዙር ደሞዝ ጥያቄ ማስተካከያ ጥያቄ ሊያነሳ ነው የሚል ስም ይዞ እንዲነሳ አደረጉ። ህዝቡን እንቅስቃሴ መወገኑ እንዳይመስል ማለት ነው። ከዚህ በኋላ ግን እሱ ከሁለተኛው ዙር በኋላ የደሞዝ ጥያቄ አላነሳም። ከአመፁ ጋር የመወገን ነበረ። በዚህ የተነሳ ይሄንን ሁኔታ ለማረጋጋት ኮሎኔል ዓለም ዘውድ የሚመሩት ኮሚቴ ተቋቋመ። የጦር ኃይሎች ኮሚቴ የሚል አልገባሁም። ግን በእይታዬ ኮሎኔል ዓለም ዘውድ፣ ጀነራል አብይ አበበ፣ እንዳልካቸው መኮንን የሆነ ተቋጥሮ ነገር አላቸው እና ለማንኛውም ዝምድና እንኳን ባይኖርም አጠቃላይ ወደ ስልጣን የመውጫ መሰላሉን ለመጨበጥ ያስማማቸዋል ብዬ ገመትኩ።
ጡት አጼ ኃይለ ሥላሴና እንዳልካቸው የአክሊሉን ካቢኔ ፈረዱበት። የቀድሞዎቹ ሚኒስትሮች የመታሰራቸው ጉዳይ ለሚኒስትሮች ምክር ቤት ሲቀርብ ከሶስት ሚኒስትሮች በቀር ሁሉም መደገፋቸውን አቶ አሃዱ ሳቡሬ ያስታውሳሉ። ስልጣኑን ሁሉ በእጃቸው ጨምድደው መያዛቸውን የሚያውቁት ቀዳማዊ ኃይለ ሥላሴ ጭምር ታሰሩ አሏቸው። የራሳቸውን ሚኒስትሮች ጭዳ ማድረጋቸው የገዘፈ ክብራቸውን እንደሚያጎድፍባቸው ረስተው ሚኒስትሮቻቸውን ከየቤታቸው እያስጠሩ በቤተ መንግስት ሰብስበው አሳሰሯቸው።
አበራ ጀንበሬ።
ስራቸውን በፈቃዳቸው የለቀቁትን የካቢኔ አባሎችና ሌሎች የቀዳማዊ ኃይለ ሥላሴ መንግሥት ከፍተኛ ባለሥልጣኖች በቁጥጥር ስር እንዲውሉ እንዲደረግ የተጠየቀውና በስልጣን ላይ ከሚገኘው አዲሱ ካቢኔ አባሎች የሚበዙት ጥያቄውን ለመቀበል የተስማሙት የመከላከያ ሚኒስትሩ ሌተናል ጀነራል አብይ አበበ ነበሩ። የቀድሞዎቹ የሚኒስትሮች ምክር ቤት አባሎችና ሌሎች ባለስልጣኖች በአንድ ስፍራ እንዲጠበቁ የሚደረግ ከሆነ ተስማሚ ቦታ ተመርጦ ምግብ ከኢትዮጵያ ሆቴል በመንግስት ሂሳብ እየተመላለሰላቸው ለጊዜው በአንድ የተወሰነ ስፍራ እንዲቆዩ ይደረግ ዘንድ ሐሳብ ያቀረቡት። የእርሳቸውም ሐሳብ ተቀባይነት ሳያገኝ የቀረው የጥያቄ አቅራቢዎቹን አዝማሚያ እንደተመለከትኩ ከሆቴል በመንግስት ሂሳብ ምግብ ይመላለስላቸው ቢባል ነገሩ ይባባሳል ሲሉ የጦር ኃይሎች ኤታማዦር ሹም በሰነዘሩት አስተያየት ምክንያት ነበር። የቀድሞዎቹን ሚኒስትሮች በቁጥጥር ስር እንዲውሉ የቀረበውን ሐሳብ ወደ መቀበል ካቢኔው ያዘነበለውም ከቀድሞዎቹ ሚኒስትሮች አንዳንዶቹ አዲሱን ጠቅላይ ሚኒስትር በመቃወም በሚያሰሙት ነቀፌታ በመግፋት ጭምር ነበር። ንጉሠ ነገሥቱም ነገር የሚበርድ መስሏቸው በቀረበላቸው ሐሳብ መሠረት ከቀድሞዎቹ ሚኒስትሮች በየቤታቸው የተገኙትን አስጠርተው እጃቸውን ለጦሩ እንዲሰጡ ሚያዝያ 18 ቀን 1966 ዓ.ም አዘዙ። የቀድሞዎቹ ሚኒስትሮችም የንጉሠ ነገሥቱን ጥያቄ በጸጋ እንዲቀበሉ ሲያግባቡ ውሻ ሲጮህ አጥንት ይጥሉለታል ሲሉ ደጃዝማች ከበደ ተሰማ አዲሱ የግቢ ሚኒስትር በንጉሠ ነገሥቱ ፊት ተረቱ። በዚያ ቅጽበት ነበር ተናግረው ማንንም የማያስቀይሙት አቶ ጌታሁን ተሰማ ለውሻ እንደሚጣል አጥንት የምንቆጠረው እኛ ነን እንዴ በማለት ከፍ ዝቅ አድርገው ደጃዝማቹን የገረመሙት። ጃንሆይ እኛን አሳልፎ በመስጠት በስልጣን ላይ ለመቆየት አስበው እንደሆነ ተሳስተዋል በማለት አይናፋሩ ጸሐፌ ትእዛዝ አክሊሉ ሀብተወልድ የተናገሩትና ይህን ንዴት የተሞላበት ኃይለ ቃል በመናገር ንጉሠ ነገሥቱን ከፍተኛ ሁኔታ ላይ የጣሉት በዚህ ወቅት ነበር። ተቃውሟቸውን ከገለጹ በኋላ የሚከላከላቸው በማጣታቸው በስልጣን ላይ ያለው የልጅ እንዳልካቸው መኮንን ካቢኔ አባል ከሆኑት በቀር ሌሎቹ ሚኒስትሮች አብዛኞቹ በዚያው ዕለት ነበር እጃቸውን የሰጡትና ከየቤታቸው በወታደር እየተለቀሙ ጎፋ ሰፈር በ17ኛ ሻለቃ የጦር መኮንኖች ክበብ ውስጥ
አመጽ መታገጃ ሲጠፋበትና ያንንም አጋጣሚ እየተንጠላጠሉ ወታደሮች ሳንጃቸውን እየያዙ ብቅ ጥልቅ በሚሉበት ወቅት ቢሆንም በቀጣዮቹ ወራቶችም የንጉሱ ስልጣን ጨርሶ የሰለለ አልነበረም። አጼ ኃይለ ሥላሴ አንዳንድ የጦር መኮንኖች የወታደሩን እንቅስቃሴ በኃይል ለመግታት ጥያቄ ሲያቀርቡላቸው አልተቀበሏቸውም ይባላል። የሚያስከትለውን መዘዝ ገምተው ወይም ከቀጣዩ ስርዓት ጋር ቀሪውን ዕድሜያቸውን ለመጨረስ ጓጉተው ወይም የደም መፋሰስ ለመቆጣጠር ብለው ከአንድ ሁለት ጊዜ የቀረበላቸው በኃይል የማስቆም ምክርን አልተቀበሉትም። ብርጋዴር ጄኔራል ደስታ ገመዳ የክብር ዘበኛ መኮንን
ብዙ ጀነራሎች ይህን
ምንም ደም እንከኗ ይውደም፣ በቀና መንፈስ ኢትዮጵያ ትቅደም። ያለምንም ደም እንከኗ ይውደም፣ በቀና መንፈስ ኢትዮጵያ ትቅደም። አንጣሪ ቀጥቃጩ ምሁር መሐንዲሱ ወደ እድገት መሻሻል ኢትዮጵያን ቀይሱ። ሽማግሌ አሮጊት ወጣት ወንዱ ሴቱ ብርቅናት ውድ ናት ኢትዮጵያን ሰስቱ።
ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ፕሬስ የእንፉቅቅ የሄዱ የነበሩት የመገናኛ ብዙሃኑ የየካቲቱ ለውጥ ሲመጣ የሰማይ መና የወረደላቸው መሰሉ። ጋዜጠኞቹ ብቻ ሳይሆኑ ተበደልኩ የሚለው ሁሉ ተነፈሰበት። ጋዜጦችም ብሶተኛ ነኝ የሚለውን ብቻ ሳይሆን የተከሰሰውንም ሰው ሙሉ አስተያየቱን በማቅረብ ሚዛናዊ ዘገባ ማዘጋጀት ጀመሩ። የተባረሩ አዛዦች፣ የጠቅላይ ግዛት እንደራሴዎች አስተያየታቸውን ይሰጣሉ። ወቀሳቸው፣ በደላቸው እየተዘረዘረ ይጻፋል። የማስታወቂያ ሚኒስትሩ አሃዱ ሳቡሬ የሙያውን አጻጻፍ ተከትላችሁ ያሻችሁን ዘግቡ ስላሏቸው አዲስ ዘመንና የዛሬይቱ ሕዝብ የሚሳተፍባቸው ጋዜጦች ሆኑ። አዲስ ዘመን በታሪኩ አይቶት የማያውቀውን ብዛት የሸጠው በእነዚያ ወራት ነበር ይባላል። የጋዜጣ እጥረት በመፈጠሩም የምሽት ህትመት ይጀመር እስከ ማለት ተደርሰዋል። መለስካቸው አምሃ።
ህብረተሰቡ በአጠቃላይ አዲስ አይነት ተስፋ የያዘበት ጊዜ ነበረ። እንዳልከው ሬዲዮ ጣቢያዎች፣ ጋዜጦች በመንግስት ስር እንትን የሚሉ፣ የዛን ጊዜ ደግሞ እንደውም አንድ ጸደይ የሚባል አቶ ጌታቸው የሚባል ሰው የሚያሳትመው መጽሔት ነበረ። እነዚህ ሁሉ የሚያወጧቸው ቀላል አይደለም። እንዳልኩ ሌሎች ደግሞ አሁን እንግዲህ ምንጫቸው በትክክል የማይታወቁ በራሪ ወረቀቶች ይመጣሉ። እነዚህ አዲስ የመሆን አመለካከትን የሚሰጡ እና በጣም ትልቅ ተስፋ ነበረ በህዝቡ ዘንድ የነበረው። ሰው እየተሻማ ጋዜጣ ሲያነብ በቃ ጉልቻ ቢለዋወጥ ወጥ አያጣፍጥም እየተባለ ሲነገር እንደ ልብ ነው የምታወራው። እንደ ድሮ ያለ የመጨቆንና የመጨነቅ ስሜት የለም። መመልቀቅ አለበት እያለ ነው ሰው የሚጮህ በደንብ በግልጽ። እና የአራት ኪሎ አካባቢ ሁልጊዜ ደማቅ ነበር። እንደዚህ ላለ ትችትና የህዝብ ተሰባስቦ መወያየት ምናምን ማለት በቃ የሰርክ ተግባር ነበር የዛን ሰሞን። ይሄ ምንድነው አሁን ወደ ኋላ ተመልሼ ሳየው ያን ትዝታ የህዝብ ግልጽ ውይይት በህዝብ ዘንድ የሚፈጥረው ቀና ልብ የመወያየት ግልጽ የመሆንና በህዝብ ዘንድ የሚፈጥረው የመሻሻል የመለወጥ ስሜትን ነው። ያን አናገኝ የለም። ይሄ ነው ትዝ የሚለኝ።
በጋዜጦች ላይ የሚወጡ አስተያየቶች የየዕለቱን ሰልፍና ሥራ ማቆም መዘገብ እንደ አዲስና ብርቅ ስለታየ በሕዝቡ ቢወደድም ባለሥልጣኖቹን ግን ማስከፋት ጀመረ። በዲሞክራሲና በፕሬስ ነጻነት አምናለሁ ስላለኝ ሹመቱን ተቀበልኩ የሚሉት የማስታወቂያ ሚኒስትሩ አሃዱ ሳቡሬ ቀስ በቀስ እንዳልካቸው ቁጥጥር እንዲደረግ ስለፈለጉ ስራቸውን ለቀቁ። የካቲት ጎትቶ ያመጣት የፕሬስ ነጻነት ከ5 ወር በላይ ዕድሜ አላገኘችም። ደርግ በሰኔ ከተቋቋመ በኋላ አንገቷን ታነቀች።